እውነት የያዘ ሰው ፊት ለፊት ና በሉት። አየር ላይ መሳደብ አይደለም። አየር ላይ መሳደብ አይደለም። ቅድም እዚያ ጋር ስናገር ነበር። ይህን የመሰለ ልዩ ቤተ መቅደስ በጣም ግዙፍና ድንቅ የሆነ አሰራር እየተሰራ ያለ በዚህ ሰዓት ፈተናዎችን አስተናግደናል። ባለፈው ዓመት አየሩን በክሎት ነበረ። በኃላፊው በቆሞሱ፣ ከፍ ሲልም በእኔ፣ ከፍ ሲልም ደግሞ በልዩ ልዮቹ ያልተወራ ነገር የለም። እጅግም ያሳፍራል። የሚቀድመው በሕግ መጠየቅ ነበር። እርግጠኛ ነኝ የምነግራችሁ እዚህ ጋር ተገናኝተን ስለማላውቅ፣ እንግዲህ እንደ ቅድስት ቤተ ክርስቲያን አንድ መነኮስ አጠፋ ከተባለ መከሰስም ያለበት መጠየቅም ያለበት የት ላይ ነው? በክፍሉ ሊቀ ጳጳስ በክፍሉ ሀገረ ስብከቱ ላይ ነው። ተበደልኩ የሚል ከሶ መምጣት አለበት። ምስክርም ይዞ ማስመስከር አለበት። እኛም እንመረምራለን። ቢያንስ እንኳን እስከምንመረምር ከሳሽ እስካለ እንዲሁ ነው ይቆይ ብለን መጠባበቂያም እናደርጋለን። ግን ምንም ኮሽ ገጭ ባላለበት ሀገረ ስብከታችን ላይ አየሩ ተበከለ። አባ አብርሃምም ተባባሪ ሆነ ተብሎ ተወረደበት። መቼም ሶስተኛ ዓመቴን ላጠናቅቅ ነኝ። ጸሎታችሁ ባይረዳኝ ለእኔ እነዚህ የማሳልፋቸው ዓመታት እግዚኦ ያሰኛሉ። ግን እንደ እውነቱን ንገረን ብትሉኝ ልበ ሙሉ ነኝ። እግዚአብሔር የተመሰገነ ይሁን። ምንም ቢመጣ እንኳን ለወሬ ለምንም ላልሸበር እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል ሃይማኖቴንና ሃይማኖቴን ብቻ ብዬ ራሴን ለመስጠት የወሰንኩት ውሳኔ ስለነበረ፣ የአባቶችም ጸሎት ስላለኝ ስለሚደግፈኝ፣ የቅዱሳን መላእክቱም የሁላችሁም እንደ ባህር ዳር ሀገረ ስብከት ሁላችሁም በጸሎታችሁ ሁልጊዜም እናቶች፣ አባቶች፣ ሊቃውንቱ እንደምታስቡኝ እምነቴ የጸና ነው። በዚያ ጸሎት አለሁኝ። እንደ መጀመሪያ ብፁዕ አቡነ ጴጥሮስን ታስታውሳላችሁ። አብረን ሆነን ስንገባም ስንወጣም ለአንዲት ቅድስት ቤተ ክርስቲያን ሕልውና እንደ ኃላፊነት ግንባር ቀደም በመሆን ከዛም ለሚመለከተው ለቅዱስ ሲኖዶሱ በማቅረብ፣ ለቅዱስ ፓትርያርካችን በማቅረብ ወሳኝ የሆነውን ነገር ሁሉ ሰርተናል። በዚህ ትልቅ ኩራት ይሰማኛል። የማፍርበት ነገር የለም። እግዚአብሔር ይመስገን። ዛሬ ዛሬ ተጠያቂዎች እነሱ ናቸው ለዚያ ሁሉ የሚሉን ሰዎች ከቤታችንም ተፈጥረዋል። ላለፈው ሁሉ ተጠያቂዎቹ እነ አባ አብርሃም እና አባ ጴጥሮስ ናቸው። ሃይማኖትን መጠበቅ ማስጠበቅ፣ ስርዓትን ቀኖናን መፈጸም ማስፈጸም፣ ከስርዓት ከቀኖና ውጭ የሆነውን ጥግ ጥጉን እንዲይዝ በስርዓት እንዲመላለስ ማድረግ እንደ ነውር ሆኖ ተጠያቂዎች ናቸው ተብሎ ሲቀነቀን ሰምቻለሁ። ተጠያቂነቱ ከፍ ብሎ እንደ ጌታዬ በመስቀል በቁም ሳይሆን እንደ ጴጥሮስ ቁልቁል የሚሰቅለኝ ቢመጣ በደስታ የምቀበለው መሆኔን በዚሁ አጋጣሚ ነው የማበስርላችሁ። ለቤተ ክርስቲያን ያልተጠየቅን ለማንም ለማን ልንጠየቅ ስለማያስፈልግ፣ ስለዚህ በሃይማኖታችን እንጽና። ለምንም ለምን አንንበርከክ፣ ለሰላም እንቁም። እውነተኛ ሰላም የምጸት ሰላም አይደለም፣ የሽንገላ ሰላም አይደለም፣ የይሉኝታ ሰላም አይደለም። የእውነት ሰላም እንዲሰፍን ሁላችንም የሰላም ሰዎች እንሁን። ሃይማኖት ደግሞ ከምንም ከምንም ጋር አይገናኝም። ስለዚህ በዚያ ዘመን ነው እንግዲህ እኛ እዚያ ጋር መከራ እናያለን፣ እዚህ ደግሞ ከሳሽ በሌለበት፣ ምስክር ባልቀረበበት፣ አቤቱታ ባልታየበት ዝም ብሎ አየሩ ተቃኘ። ይህንን የመሰለ ስራ ለማቋረጥ እንግዲህ ከሳሹ ካለ የታለ፣ ምስክሩ ካለ የታለ፣ እውነት ካለ ተነጋግረናል። እኔ ግልጽነት ስለምወድ ነው። መላከ ብርሃን ይምጡ ነው ያልኳቸው። መጡ። እንደ ሰው ስህተት ተፈጥሯል አልተፈጠረም? በፍጹም ግድ የለዎትም። በእግዚአብሔር ፊት እንቆማለን።
ሰዎች ነው። መላእክትም ወድቀዋል አይደለም ሰዎች። ይሄ ቅንብርና ስራውን ለማስተጓጎል የተደረገ እንጂ ይመኑ ብለው ቃላቸውን ሰጡ። ስራዋትን ይስሩ በቃ። ከሳሽና ምስክር ካለ የዚያ ጊዜ እናስተናግዳለን። ቤተክርስቲያናችንም ስርዓቷ ይኸው ነው። ቅንብር የነበረ ያለ ነው። ማንና ማንን ነው ሊቃውንት ውርዱኝ፣ አትናቴዎስ እና ማን ነው ይሄ ነው ብላ የጠቆመችው ማንን ነበር? አትናቴዎስን የጠቆመችው ሌላውን ነው። ከክብሬ ቀንሶብኛል አለች። ሰይጣን መሳሪያ ያደረጋት የተገዛች አለ የሚባለውን አባት ሐዋርያ የእምነቱ ጠበቃ የመናፍቃን መዶሻ ጋሻ የሆነውን ስም በማጥፋት ለማሸማቀቅ ሞከረች። አሳይኝ፣ በስም ነው የተናገረች። የትኛው ነው
ካደረገሩት ግን
ማታውቀው ነው አለች። ድሮም አባቶቻችን ብለውላቸው አጠያየቃቸውም ስርዓት አላቸው እና እንዲህ አይነት ነገር ተለምዷል። አንዳንድ ጊዜ ዝምታችን ጎድቶናል። እዚህ ከተማችን ውስጥ አንዷ እግዚኦ አለች። ተገፋሁ፣ ተደፈርኩ አለች። የሐሰት ምስክሮችን አቀረበች። ፊት ለፊትም ከሰሰች። እውነት ነው ብለን እኛ አስፈላጊውን እርምጃ ወሰድን። የሚገርማችሁ ከጊዜ በኋላ ውሸት እኮ ነው፣ ሰዎች ገዝተው እኮ ነው፣ ሰዎች አታለውኝ እኮ ነው አባ 10 ጊዜ ትልክብኛለች። እኔ ፊቷን አላያት ነው። መልዕክቱን ሰምቻለሁ። በንጹህ ሰው ላይ ያን ወንጀል ሰርታ አስመስላ አቀነባብራ አስመስክራ፣ ሌላ ደግሞ ጊዜ ውሸት ነው። እንዲህ አይነት ሰዎች የበዙበት ጊዜ አንናገርም እኛ ዝም ስለምንል ውሸት እየተደጋገመ ሲሄድ ወደ ምን ይለወጣል? ወደ እውነትነት ይለወጣል። እውነት ካለ እውነት ነው። ሌላ አዲስ ነገር የለም። ንስሐ ይገባል፣ አንዱ ቀደም ይቀመጣል። በንስሐ ከእግዚአብሔር ታርቆ ይኖራል። ምን ጣጣ አለው? ስለዚህ በተራ ወሬዎች የሚደናገር የሚደናገጥ፣ በተራ ወሬ የሚሸበር፣ ተራ ወሬ እየተቀበለ የሚያስተላልፍ የሚያሰራጭ፣ ንጹሐን አርጋብ የሆኑትን የእግዚአብሔር ልጆች አማኞች ማደናገር ማደናገጥ፣ ቅድም ካልኩት ግፍ አራዊትን ወደ ጎረቤት ሀገር ከማስወጣት የማይተናነስ ከእምነታቸው ከምግባራቸው ከሃይማኖታቸው ከቀኖናቸው አስወጥቶ የሌላ ድርሻ ለማድረግ የሚሰራ ሴራ መሆኑንም ማወቅ ያስፈልጋል። እውነት የያዘ ሰው ይምጣ። ምንጊዜም ቢሆን ዝግጁዎች ነን፣ እናነጋግራለን፣ ችግር እንፈታለን። ከራስ ጀምሮ እውነተኛ ችግር አለ ካለ እኔ አደባባይ ላይ እመሰክራለሁ።
እውነተኛውን ችግር ካመጣ ምን አለ ገና በእግዚአብሔር ፊት ቆሜ እንዴ እንኳን በሰው ፊት።
ገና ሁሉን በሚመግበው ሁሉን በሚመራው ነገ ከነገ ወዲያ መንግስቱን አውርሶ በሚኖረው በግርማ መለኮቱ በሚታየው ቅዱሳን መላእክት በሚፈሩት በሚንቀጠቀጡለት በሱ ፊት እኮ መቆም አለ። የሽንገላው ዓለምማ ዛሬ ነው ያለ፣ ነገ የለም። ይሄ ምንም አይተነው የሌለን ጤዛ ማለት ነው። ስለዚህ ራሳችንን አናታል፣ እንበርታ። የጀመራችሁትን ቤተ ክርስቲያን በፍጥነት ቀጥሉበት። ታቦት አቁሞ ልመና ክልክል ነው። አንድ ጊዜ ነው አዋጅ። ቅድም ይህን ሰጠ ይህን ሰጠ ሲሉ ያቁሙ ያልኩኝ ለዚህ ነው። እኔንም ሲያወዳድሱ ያቁሙ ያልኩኝ ለዚህ ነው። እኔና ሰው የምንወዳደስበት አይደለም። እንደውም እኛ ራሳችንን ብንሰድብለት ስድብ የናፈቀው ሕዝብ ካለን እኔና ሰው ወጥተን እኔ ኃጢአተኛ ነኝ፣ እኔ ጎስቋላ ነኝ እያልን እንስደብ። ደስ የሚለው ካለ እንደዚያ እንደ የዋሃ ሴትዮ የሚታለል ካለ የመጨረሻ ላደርግላችሁ። በጣም ቡርክት የሆነች ሴት፣ ቅድስት የሆነች ሴት፣ ትዳር አክባሪ ሴት፣ ለትዳሯ መኖር የምትፈልግ ሴት፣ እግዚአብሔርን የምታመልክ፣ ለእግዚአብሔር የምትገዛ፣ ልጆቿን በስርዓት ለማሳደግ የወሰነች ፍጽምት የሆነች ናት። እና ባሏ ደግሞ ቀበጥባጣ፣ ምንዝር፣ ያየው የሚያምረው ከንቱ ምንም የማይሻለው አድሮ ጥሬ እንደዚህ አይነት ነው። መከረች አስመከረች፣ ምንም ነገር የለውም። እዚያው ቢወቅጡ ያው ውሃ ነው። አይ የሰውዬ ሕይወቴን ይበክለዋል ይቅርብኝ አለችና ጥላው ሄደች። ሽማግሌ ምን ቢባል ኧረ በፍጹም አያሳየኝ እሱን፣ እኔ እግዚአብሔር ይበልጥብኛል፣ እንዲህ አይነቱ ትዳር ይቅርብኝ አለች። ከዚያ አንድ ተንኮለኛ ሰው እቺ ሴትዮ የምትመለሰው በሃይማኖት መንገድ ብቻ ነው፣ ስለዚህ አትድከም፣ አንድ ቀን አንድ መድረክ እንዳዘጋጅልህ፣ ስለዚህ ምስክርነት በልና ለፍልፋል። ሰጡት ቦታውን አመቻችተው እንደዚህ። ይገርማችኋል ምዕመናን፣ እኔ ኃጢአተኛ ነበር፣ እኔ ሰካራም ነበር፣ እኔ ምንዝር ነበር፣ ከንቱ የሆንኩ ሰው ነበርኩ እያለ ዘረዘረው፣ አረደው፣ አስቀጽሎታል በደንብ። አንደኛ ውስጡም ያለ ነገር ነው፣ አዲስ ነገር አይደለም የሚናገረው። ሴትዮዋ ትሰማለች፣ ማመን ያቅታታል። ያ የእሷ ጉድ መሆኑን እያየች እንዴ እውነት ይሄ ሰውዬ ተመልሶ ከልቡ ታዲያ እኔ የጠላሁት ኃጢአቱን እንጂ እሱን መች ጠላሁት ብላ እዚያው መድረክ ላይ በል ይቅርታ አድርግልኝ ከተመለስክማ ከዚህ በኋላ አንተ ነህ ትዳሬ ብላ ይዛው ሄደች። ይህንን ተንኮል ያየና የሰማ ያቀነባበረው ሰውዬ ምን እንዳለ ታውቃላችሁ? አንተ መጽሐፍ ቅዱስ ስንቱ ይነግድብሃል አለ። ስንቱ ይነግድብሃል። ውሸት ነው። አሁንም በመጽሐፍ ቅዱስ የሚነግዱ፣ በመንፈሳዊነት የሚነግዱ፣ አዛኝ ተቆርቋሪ የሚመስሉ፣ የቤተ ክርስቲያኒቷ ክብር የማይታያቸው፣ ካልተሳደቡ ጽድቅ ያለ የማይመስላቸው፣ ሰው ካላሙ ሕይወት የሚገኝ የማይመስላቸው ብዙዎች ተፈጥረዋል። በቃ ስለዚህ ስድብ የሚያምረው ካለ እንግዲህ እኔም ነገ ጀምሮ እኔም እንዲህ ነኝ እላለሁ። አንተን አባታችን የሚያሰኝ ከሆነ እሺ፣ እንደኔ እምነት እውነትን ተናግሮ ከመሸበት ማለት ያለ ቦታው መዋሸትም ኃጢአት ነው፣ መሰናክልነት ነው። ስለዚህ ምዕመናን ይቺ ታላቅ እናት ቤተ ክርስቲያን ዛሬም አለኝታ የሆኑ ልጆቿን ትፈልጋለች። አለኝታ የሆኑ ሊቃውንቷን ትፈልጋለች። አለኝታ የሆኑ የነገ ተተኪ ደቀ መዛሙርትን ትፈልጋለች። ሁላችንም በየድርሻችን ኃላፊነታችንን እንወጣ። እንደ ዛሬ ሁሉ ለሚቀጥለው ደግሞ እግዚአብሔር በቸርነቱ ያድርሰን። የሊቀ መላእክት የቅዱስ ገብርኤል ረድኤት በረከት በሁላችን ላይ ይደር። በእደ መላኩ ይቀበነ፣ በመላኩ በሊቀ መላእክት በቅዱስ ገብርኤል እጅ ይጠብቀን። ሰላም እዚያው ያበነ። ፍጹም የሆነውን የራሱን ሰላም እግዚአብሔር ይስጠን። በቃ ይበለን፣ ሰላሙን ያብዛልን። በመጨረሻ ስትሄዱ ይዛችሁት የመጣችሁትን በየአቅማችሁ እየረዳችሁ ሂዱ። ይህን ከፈለ ይህን ከፈለ የሚለው ታቦተ ሕጉ ከገባ በኋላ ይቀጥላል። ታቦት አቁሞ ግን በየትኛውም ቦታ ልመና መካሄድ የለበትም። ታቦት አቁሞ ስማችሁ እንዲነሳ አታድርጉ፣ ይቅርባችሁ። እንደዚያ ከሚመጣው ጽድቅ ይቅር። ምክንያቱም ቀስ ብላችሁ ስጡ፣ እግዚአብሔር ያየዋል። መነገርም ካለበት ታቦተ ሕጉ ከገባ በኋላ ይነገርላችኋል። እግዚአብሔር ይጠብቃችሁ፣ እግዚአብሔር ያክብራችሁ።